ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
የህዝብ በዓላትና የበዓላት አከባበር ላይ ለመወሰን የወጣው አዋጅ መጽደቁ ታውቋል። የህዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የህዝብን በዓላትን እንዲሁም የበዓላትን አከባበር ለመወሰን የወጣው አዋጅን አጽድቋል። ረቂቅ አዋጁ የተወሰኑ ማስተካከያዎች እንደተደረጉበት ተመላክቷል። አዋጁ በአንድ ድምፀ ተአቅቦና በአብላጫ ድምፅ አዋጅ ቁጥር 1334/2016 ሆኖ ነው የጸደቀው። የጸደቀው አዋጅ በሀገር አቀፍ ደረጃ የህዝብ በዓላትና የበዓላትን አከባበር የሚመለከት ሲሆን ክልሎች በራሳቸው ነባራዊ ሁኔታ ህግ አውጥተው በክልል ደረጃ የሚከበሩ አዋጆችን አከባበር መወሰን ይችላሉ ተብሏል። ይህ የሚመለከተው እንደ ኢሬቻ፣ ጊፋታ፣ ጨምበላላ፣ አሸንዳ፣ ሻደይ፣ አሸንድዬና ሌሎችንም ሲሆን ክልሎች በራሳቸው አዋጆችን አውጥተው አከባበሩን መወሰን እንደሚችሉ ተመላክቷል። ለቀድሞዎቹ ደቡብ ክልል አሁን አራት ክልል ለሆኑት አራቱም ክልሎች በጀት የሚሰጣቸው ቀድሞ በነበረው የአንድ ክልል የበጀት ቀመር መሰረት ነው ተባለ። ቀድሞ በአንድ ላይ ደቡብ ብሔር ብሔረሰቦችና ሕዝቦች እየተባለ ይጠራ የነበረው ክልል በአሁኑ ሰዓት አራት ራሳቸውን የቻሉ ክልሎች ሆነው መዋቀራቸው ይታወቃል። ዛሬ የገንዘብ ሚኒስቴር የሆኑት አቶ አህመድ ሺዴ የ2017 ዓመትን የመንግስት ረቂቅ በጀት ለሕዝብ እንደራሴዎች ምክር ቤት ሲያቀርቡ የእነዚህ ክልሎች የበጀት አመዳደብን በተመለከተ ከእንደራሴዎች ጥያቄ ቀርቦላቸዋል። ሚኒስትሩ ለጥያቄ በሰጡት ምላሽ ለአራቱም ክልሎች እስካሁን እየተበጀተላቸው ያለው ቀድሞ በነበረው የአንድ ክልል ይሰጥ በነበረበት ቀመር መሰረት ነው ብለዋል። ቀድሞ በነበረው ቀመር ከተመደበላቸው በኋላም ለአራቱ አዳዲሶቹ ክልሎች እንዲከፋፈሉ ይደረጋልም ሲሉ አስረድተዋል። ይህንንም የማድረግ ኃላፊነትም የፌዴሬሽን ምክር ቤት መሆኑን አቶ አህመድ ሺዴ ጠቅሰዋል። እንደ ሀገር የሕዝብ ቆጠራ ተደርጎ አዲስ ቀመር እስኪወጣ ድረስ በዚሁ አሰራር ይቀጥላልም ተብሏል። እንደ አዲስ በተዋቀሩት ክልሎች በተደጋጋሚ የበጀት እጥረት እያጋጠማቸው መሆኑም ይነገራል። የመንግስት ሰራተኞቻቸውን ደሞዝ መክፈል ራሱ ያቃታቸው ዞኖች እንዳሉና በተደጋጋሚም ቅሬታ እንደሚቀርብባቸው ይታወቃል። በጋምቤላ ከተማ የታጣቂዎች ጥቃት 9 ሰዎች መቁሰላቸውን ነዋሪዎቹ አስታወቁ። በጋምቤላ ከተማ ባለፈው ሳምንት አርብ ታጣቂዎች በአንድ የመዝናኛ ክበብ ውስጥ በከፈቱት ተኩስ 9 ሰዎች መቁሰላቸውን የአካባቢው ነዋሪዎች ገልጸዋል። የጋምቤላ ከተማ የመጀመሪያ ደረጃ ሆስፒታልም የጥቃቱ ሰለባ የሆኑ ሰዎችን ተቀብሎ እያከመ መሆኑንና ከመካከላቸው ከባድ ጉዳት የደረሰበት አንድ ሰው ለተሻለ ሕክምና ወደ አዲስ አበባም መላኩ ተጠቅሷል። የክልላዊ መንግስቱ የሰላምና ጸጥታ ቢሮ ደግሞ በጥቃቱ 9 ሰዎች መቁሰላቸውን አረጋግጦ ጥቃት ፈጻሚዎቹ ግን እስካሁን አልተያዙም ብሏል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከሐምሌ 3 ጀምሮ እንደሚሰጥ ታውቋል። የ2016 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከሐምሌ 3 ቀን 2016 ዓ.ም ጀምሮ በወረቀትና በኦንላይን እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የአገልግሎቱ ምክትል ዋና ዳይሬክተር የሆኑት አቶ ተፈራ ፈይሳ በሰጡት መግለጫ ከትግራይ ክልል ውጪ ባሉት ክልሎችና ከተማ አስተዳደሮች የማህበራዊ ሳይንስ ተፈታኞች ከሐምሌ 3 እስከ 5 ቀን 2016 ዓ.ም፣ የተፈጥሮ ሳይንስ ተፈታኞች ደግሞ ከሐምሌ 9 እስከ 11 ቀን 2016 ዓ.ም ድረስ ፈተናውን እንደሚወስዱ አስታውቀዋል። የዘንድሮ ፈተና በወረቀትና በኦንላይን ጭምር እንደሚሰጥም ነው የተገለጸው። የትግራይ ክልልን ጨምሮ 701,489 የሚሆኑ ተማሪዎች የሚፈተኑ ሲሆን በማህበራዊ ሳይንስ 369,060፣ በተፈጥሮ ሳይንስ 332,429 ተማሪዎች ለፈተናው እንደሚቀመጡም ጠቅሰዋል። ከዚህ ውስጥም 99% ያህሉ ተፈታኞች በመጀመሪያው ዙር የሚፈተኑ ሲሆን ወደ 100 የሚጠጉ ተማሪዎች ደግሞ በተለየ በጸጥታ ችግር ትምህርት ቀድሞ ባለመጀመራቸው ምክንያት በሁለተኛው ዙር እንዲፈተኑ የሚያስችሉ ዝግጅቶች መደረጋቸውን ተናግረዋል።
የዘንድሮ ፈተና እንደ ቀድሞ በወረቀት ብቻ ሳይሆን በኦንላይንም እንደሚሰጥ ጠቅሰው፣ ከኦንላይን የፈተና አሰጣጥ አኳያ በፌዴራልና በክልል ደረጃ በተቋቋመ ኮሚቴ አማካኝነት ዝግጅት መደረጉን መግለጻቸውን የኢትዮጵያን ፕሬስ ድርጅት ዘግቧል።
እስካሁን አብራችሁን ስለቆያችሁ እያመሰገንን፣ በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን፣ ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።